ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች። ይህ Rhapsody of Realities በፓስተር ክሪስ እየተዘጋጀ የሚቀርብ የዕለቱ መልእክታችን ነው። ፓስተር በዛሬው ርዕስ በእግዚአብሔር መንፈስ መጽናት በሚል ርዕስ የዛሬውን Rhapsody ያካፍለናል። የመክፈቻ ጥቅሱ የተወሰደው ወደ ሮሜ ሰዎች ምዕራፍ 8 ቁጥር 11 ላይ ካለው ጥቅስ ላይ ነው። እንደዚህ ይነበባል። ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር፣ ክርስቶስ ኢየሱስን ከሙታን ያስነሳው የእርሱ መንፈስ እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል ይላል።
ሃሌሉያ።
ሐዋርያው ጳውሎስ በመንፈስ አማካኝነት ጥልቅ እውቀት ያለው ሐሳብን ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 30 ላይ ገልጿል። እንዲህ ነው ያለው፣ እኛ የክርስቶስ አካል ብልቶች ነንና። ይህ አረፍተ ነገር አሁን ካለንበት ቤተ ክርስቲያን አባልነት ያለፈ ነገር እንዳለው ያሳያል። የክርስቶስ አካል የእርሱ ስጋና አጥንቶች አባል ወይም ብልቶች መሆናችንን በመጥቀስ ከእርሱ ጋር ያለንን የማይነጣጠል አንድነት እንዲሁም ከክርስቶስ ከራሱ ጋር ያለንን ኅብረትና መቀራረብ ይገልጻል።
ሃሌሉያ። ነገር ግን ጳውሎስ ሲናገር የክርስቶስ የአካሉ የስጋው የአጥንቶቹና የደሙ አባሎች ወይም ክፋዮች ስለሆንን እንዳላለ አስተውላችኋል። የክርስቶስ አካል ከእንግዲህ ምንም ደም እንደሌለው ልትረዱ ይገባል። ኢየሱስ በተሰቀለ ጊዜ ደሙን የመስዋዕት መባ አድርጎ አቅርቧል። ሮማዊው ወታደር ጎኑን በጦር ሲወጋው ደምና ውሃ ገንፍሎ ከውስጡ በወጣ ጊዜ ደሙ ተንጠፋጥፎ ፈሷል። ዮሐንስ ወንጌል ምዕራፍ 19 ቁጥር 34 ላይ ማየት እንችላለን። ኢየሱስ በሚቀርብበት ወቅት በሰውነቱ ውስጥ የቀረ ምንም ደም አልነበረም።
ሆኖም ግን በሦስተኛው ቀን መንፈስ ቅዱስ በእርሱ ላይ መጥቶ ለሞተው የኢየሱስ አካል ሕይወትን ሰጠው፣ እንዲሁም ወደ ሕይወት መለሰው። ስለዚህ ከሞት የተነሳው የኢየሱስ አካል ደም የለው፣ ነገር ግን በመንፈስ ቅዱስ ኃይል ነው እየኖረ ያለው። እንዲሁም እርሱ እንዳለ እኛ ደግሞ እንዲሁ በዚህ ዓለም ነንና ይላል አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 17።
ፓስተር ሲቀጥል እንደዚህ ይለናል። ዳግም ከመወለዳችሁ በፊት አካላችሁ በደም ነበር የሚኖረው። ነገር ግን አሁን መንፈስ ቅዱስ በእናንተ ውስጥ ስለሚኖር ምንም እንኳን ደም በሰውነታችሁ ውስጥ ቢኖርም የምትኖሩት በእግዚአብሔር መንፈስ ነው። ጳውሎስ ወደ ሮሜ ሰዎች ምዕራፍ 8 ቁጥር 11 ላይ እንዲህ ይነግረናል። ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል በማለት አስረግጦ መናገሩ ምንም አይደንቅም። ፓስተር እዚህ ጋር እየነገረን ያለው ነገር ምንድን ነው? ኢየሱስ ክርስቶስ ከሞት ሲነሳ አለ። ኢየሱስ ክርስቶስ ከሞት ሲነሳ በትንሳኤ በሰውነቱ ውስጥ ደም የለም። ምክንያቱም ደሙን ሁሉ መስዋዕት አድርጎ በአብ ፊት አቅርቦታል። ስለዚህ አዲሱ ዳግም የተወለደው የመጀመሪያው በኩር ኢየሱስ ክርስቶስ ነው። ስለዚህ በኩር ሆኖ የተነሳው ያ ማንነት በሰውነቱ ውስጥ ደም የለም፣ ግን ሕያው ሆኖ ይንቀሳቀሳል፣ ሕያው ሆኖ ይራመዳል ማለት ነው። እና አሁንም እኛ ደግሞ ከሱ በኋላ ዳግም ስንወለድ ከዛ መንፈስ ከዛ ህይወት ነው የተካፈልነው። ስለዚህ ምንም በሰውነታችሁ ውስጥ ደም ቢኖር እያለን ነው ፓስተር። ህይወታችን ግን ከደም ጋር የተገናኘ ነገር አይደለም። ሰውነታችን ህይወትን የሚያገኘው ከመንፈስ ቅዱስ ነው። ስለዚህ የትኛውም በዚህ ዓለም ላይ አሁን ከደም ጋር የተገናኘ በሽታ፣ ከደም ጋር የተገናኘ ነገር እኛን ሊቆጣጠረን ወይንም ሊያጠቃን አይችልም። ምክንያቱም እኛ ህይወትን የምናገኘው ከመንፈስ ቅዱስ ነው እያለ ነው። ሃሌሉያ!
ክብር ለእግዚአብሔር ይሁን። እጅግ በጣም የሚገርም ነው ፓስተር። በመጨረሻም ሁልጊዜ እንዲህ እያላችሁ ልታውጁ ይገባል። እኔ የምኖረው በደም አይደለም።
እኔ የምኖረው በደም አይደለም።
እኔ የምኖረው በመንፈስ ቅዱስ ነው።
እኔ የምኖረው በመንፈስ ቅዱስ ነው።
ስለዚህ ካንሰር፣
ስለዚህ ካንሰር፣
የደም መዛባት፣ ወይም ማንኛውም አይነት ኢንፌክሽን
የደም መዛባት ወይም ማንኛውም አይነት ኢንፌክሽን
በእኔ ሰውነት ውስጥ ሊፈጠርና ሊሰራጭ አይችልም።
በእኔ ሰውነት ውስጥ ሊፈጠርና ሊሰራጭ አይችልም።
ምክንያቱም እኔን በሕይወት የሚያቆየኝ
ምክንያቱም እኔን በሕይወት የሚያቆየኝ
በመንፈስ ቅዱስ ነው።
በመንፈስ ቅዱስ ነው። ሃሌሉያ!
ክብር ለእግዚአብሔር ይሁን።
አሜን። አሁን ጸሎቱን አብረን እንላለን።
ውድ አባት ሆይ፣ ለእያንዳንዱ የሰውነት ክፍል
ውድ አባት ሆይ፣ ለእያንዳንዱ የሰውነት ክፍል ሕይወትን እየሰጠ
ሕይወትን እየሰጠ በመለኮታዊ ጤንነት እንድኖር
በመለኮታዊ ጤንነት እንድኖር
እያደረገኝ ላለውና
እያደረገኝ ላለውና
በውስጤ ለሚኖረው መንፈስ ቅዱስ
በውስጤ ለሚኖረው መንፈስ ቅዱስ አመሰግናለሁ።
አመሰግንሃለሁ። ከራስ ጸጉሬ እስከ እግር ጥፍሬ
ከራስ ጸጉሬ እስከ እግር ጥፍሬ
ያለው እያንዳንዱ የሰውነት ክፍሌ በመንፈስ ቅዱስ አማካኝነት
ያለው እያንዳንዱ የሰውነት ክፍሌ በመንፈስ ቅዱስ አማካኝነት ሕይወትን አግኝቷል፣ እንዲሁም ጠንክሯል።
ሕይወትን አግኝቷል፣ እንዲሁም ጠንክሯል። በኢየሱስ ስም አሜን።
በኢየሱስ ስም አሜን።
ሃሌሉያ።
ክብር ለእግዚአብሔር ይሁን። ለተጨማሪ ጥናት ሮሜ 8:11፣ አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 19 እስከ 20 እንዲሁም ወደ ገላትያ ሰዎች ምዕራፍ 5 ቁጥር 25ን እንድታነቡ እናበረታታችኋለን። ጌታ ይባርካችሁ።
አሜን።